አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንዴ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ? አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ?
ነፃነቱን እንድትጋፋ አይፈልግም። ብዙን ጊዜ ወንዶች የሚሰጡት reason ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ አልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው።
ያ ጦሓ ያ ጦሓ የፈለቀለት ከጣቱ ውሓ፣ ያ ረሱለላሂ ባለሙዕጂዛው ዘይኑ።
ያ ጦሃ ያ ጦሃ የፈለቀለት ከጣቱ ውሃ፣ ያ ረሱለላሂ ባለሙዕጂዛው ዘይኑ።
ያወራዋል ግመሉ
ያ ጦሃ
ብሶቱንም በሙሉ።
ያ ጦሃ
አንቱ ያ ረሱለላህ እባኮ በሉኝ መላ፣
ያ ጦሃ ያ ጦሃ
ጎዳኛ አሳዳሪዬ በሸክም ነው ውሎዬ፣ ጭነቱም በዝቶብኛል በጣሙን ቸግሮኛል እያለ።
ያ ጦሃ ያ ጦሃ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰብ እንደምን አላችሁን? ያለው አልሐምዱሊላህ። ኤክሩዬ duet switch እንዲሁም comment ዘግታለች። Comment እንግዲህ ያው እንደተለመደ ስድብ ነው። ያው ብዙ ጊዜ ትችት ይበዛባታል አውቃለሁ፣ በትዳሯም ዙሪያ ላይ እና ለሰው ብለሽ አይደለም። አንድ ነገር መፍራት ያለብሽ አንድ አላህን ብቻ ነው። ከላይ ከታች ያለው ሁሉም ፍጡር ነው። ስለዚህ እኛን ሳይሆን መፍራት ያለብሽ ሰው ሳይሆን ፈጣሪሽን ፈርተሽ ነው። Comment ከምትዘጊ የምትሰሪው ስራ በእርግጥም ስህተት እንደሆነ አውቀሻል ማለት ነው። አንድ ሰው comment ኡን ከዘጋ ስህተቱን አውቋል ማለት ነው። ስለዚህ አንቺ ከ comment ለመዳን ፈጣሪን የሚያሳዝን ስራ፣ አላህን የሚያሳዝን ስራ ሰርተሻል ማለት ነው። ይህ ማለት ደግሞ ሴት ልጅ ሙስሊም ናት፣ በዛ ላይ በሱሪ ተወጥራ ቢያንስ እንደው ክፍያ እንኳን ቢያስከፍልሽ እንኳን ይሄ ድርጊት አንቺን አይወክልም ነበር። ማስተዋወቅ ከፈለግሽ ደግሞ ልብሱን እንደዚህ ከግድግዳ ላይ ወይም ከሆነ ቦታ ላይ መስቀያ ላይ አድርገሽ ማስተዋወቅ ትችይ ነበር ማለት ነው። ያ ማለት ያንቺን በቃ ኑሮሽን ነው የሚያመለክተው። ሌላው ነገር ደግሞ ሴት ልጅ ከቤተሰቧ በላይ ትዳሯ በጣም ክብር አለው እውነት ለመናገር ማለት ነው። እና ትዳር ደግሞ ከሁሉም ነገር የሆነ ቁጥብ የሚያደርግ ነው። ለምሳሌ አሁን ትዳር ውስጥ ሲገባ ብዙ ነገር ይተዋል፣ ብዙ ነገር እና ባል ደግሞ ከቤተሰብ ይበልጣል። ቁጥጥሩም ሆነ ስነ ምግባሩም ሆነ ባል ስር ሲገባ የተለየ ነገር አለው ማለት ነው። አንቺ ግን የባሰ ነው የወጣሽው ማለት ነው። እና ከትዳር በፊት እንደዛ አይነት ነገር ስታደርጊ አላየውሽም እንደዚህ በቪዲዮ። በእርግጥ ፎቶዎችሽ ተለቀው አይቻለሁ። በሱሪ ሆነሽ እንደዚሁ የሆነ ግልጥልጥ ያለ ነገር አይቻለሁ ፎቶዎችሽን ሰው ለቋቸው ማለት ነው። ባንቺ ላይ አላየሁም። ባንቺ ላይ ግን ይህንን ሳይ በጣም አዘንኩኝ። እኛ ማለት ትልቅ ሰው ነን፣ ማሰብ እንችላለን ስህተቶቻችንን። ያኔ የራሳችን የሆነ ስህተት አለ፣ ግን ከመስመር ሲወጣ በጣም ያስጠላል፣ በጣም ይደብራል እውነት ለመናገር። እና ትዳር ደግሞ በቃ ከወንጀል የምንድንበት ነው። ትዳር ማለት ኢማን ነው። በኢማን ውስጥ ደግሞ ይህንን መጥፎ ስራ መስራት አይቻልም ማለት ነው። ስለዚህ አንቺ ደግሞ ትዳር ውስጥ ሆነሽ የመጨረሻ ለቀቅሽ ማለት ነው። ስለዚህ ማሊክ አስብበት ብዬ ነው የማስበው። ተጣሉ ሳይሆን ቢያንስ በትዳር ውስጥ ከአለባበስ ጀምሮ ከመውጣት ከመግባት ጀምሮ የራሱ የሆነ ስነ ምግባርና ሕግና ደንብ አለው ትዳር ማለት ነው። ካጠፋው በጣም ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰብ እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። አንዳንድ ጊዜ እናቴ የምትመክረኝ ምክር አለ። ከምክሯ ውስጥ ደግሞ አንደኛውን ልንገራችሁ። ከተናጋሪ ዝምተኛ ያቆጫል የምትለው ንግግር፣ ከተናገርሽ ይቆጭሻል፣ ስለዚህ ዝም በይ። በዝምታ ታምናለች ማለት ነው። ዛሬ ዝምታ ምንም እንደማይጠቅም አየሁት። ስለዚህ ዝምታዬን ጥሻለሁ ማለት ነው። ይህ ምልክቴ ለኢክራም ነው። ኢክራም ባሏን ተለያይቻለሁ ብላ record ሳይቀር በቃ የተለያዩበትን የተበዳደሉትን ሆዷ ውስጥ ጽንስ እንዳለ የልጅ አባት በማለት ሁሉንም አደበላልቃ አምጥተዋለች። ግን በጣም አዝኛለሁ። በጣም እኔ ስለ ወንዱ አያገባኝም። መጥፎም ይሁን ጥሩም ይሁን ስለሱ መናገር አልፈልግም። አሁን ላይ መናገር የፈለኩት ስለ ኢክራም ነው። ኢክራም ብዙ ነገር የጎደላት ነገር አለ። ከአለባበስ ጀምሮ፣ ከአነጋገር፣ ከአሳሳቅ፣ ከብዙ ነገር ሴት ልጅ ወንድ ልጅ የሚወዳት ቢያንስ የውጭ ሰው እንኳን የምትስብ አይነት ሴት መሆን አለባት። እዚህ ጋር ጠራህ አጣጣል አትችልም። ቢጃማው በአንድ በኩል ተሰቅስቆ በአንድ በኩል የወረደ ነው። እዚህ ጋር ጎፈሬ ይታያል። ቢያንስ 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 እንደው ሁላችንም ቢያንስ የገጠር ተወላጅ ብንሆን እንኳን አሁን ላይ ያለው ዘመን ብዙ ነገር ኮፒ እንድናደርግ የሚረዳን ነው። እኛ ያለንበት ዘመን በጣም የሰለጠነ ዘመን ነው። አንድ ወንድ ሰልችቶት የሆነ ነገር ጎሎት ሲሄድ ድብን አድርገን ወንዱን በቃ መጥፎ ነው፣ ሌሎች ሴቶች እንኳን ወደ ትዳር እንዳይገቡ በቃ የሰው ሞራል መስበር። እስኪ ያስቡት። ወንድ ልጅ በተፈጥሮ ብዙ ነገር ማውራት አይችልም። ብዙ ነገር አይናገርም። ሴት እንዲህ ያደረገችኝ የሴቶችን ነገር አያውጠነጥንም። ነገር ግን እመኒኝ ወንድ ልጅ እያንዳንዷ እርምጃሽ ይታዘብሻል። እያንዳንዷ እርምጃሽ ከሁሉ ነገሯ ሴት ልጅ ቁጥብ ስትሆን ነው። ሁልጊዜም ደግሞ ቆንጆ ስትሆንለት ነው ለሴት ኑሮሽ የሚታደሰው፣ ፍቅር የሚኖረው የሚጨምረው። ድሮ እሱን ከማግኘትሽ በፊት ራስሽን ቆይ ነፃ ሆነን ራሳችንን እየጠበቅን ለማን ነው ስንጠብቀው የነበረው? እሱን ስናገኝ ባላችንን ስናገኝ ራሳችንን ከጣልን በኋላ ጥሎ ሄደ፣ አስለቀሰኝ፣ በላኝ፣ ገለመሌ አይሰራም፣ አይሰራም። ሴቶች እመኑን፣ ችግሮቻችን እያንዳንዷ ችግራችን እኛ ጋር ነው። በመስጠትም ይሁን በአስተዳደርም ይሁን የኛ የሚስትነት ግዴታችን ጎሏል፣ ጎደሎ ነው። እኔ ገንዘብ ሰጥታችሁ ትዳራችሁ ሙሉ አይደለም የምለው፣ በብዙ የጎደለን ስነ ምግባር አለ፣ በዛ ማሟላት ይቻላል። አሁን የልጅ አባት ነው ሚስጥር ዘግዝገሽ የልጅ አባት ነው አይደል እንዴ አውርተሽ ብትመላለሱስ በጣም ነው የሚያሳዝነው። በጣም።
ተመልሼ መጣሁ። አሲያ አንቺ መውሊድ ታደርጊያለሽ ወይ? አዎ አደርጋለሁ። ያው እዚህ ካናዳ መስጊድ እንሄዳለን። ስለ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ቂሷ እንሰማለን። ሐላዋ ምናምን ይዘጋጃል፣ እሱ ይሰጣል ማለት ነው። ቂሷውን እየሰማን ማለት ነው። ድሬዳዋ ደግሞ ቢኢዝኒላሂ ተዓላ በሬ ይታረዳል። ከዛ ምስኪኖች ይበላሉ። ቁርአን ይቀራል፣ ተስቢሕ፣ ተህሊል፣ ሰለዋት፣ እስትግፋር ይባላል። ያው እዛ የለሁም እኔ፣ ያለው ሰው ይሄዳል። ሽርክ ምናምን የሚባል ነገር እዛ ድሬዳዋ የለም። እና እህቶቼ ወንድሞቼ፣ ባይሆን ዱዓ አድርጉልን አላህ ሱብሓነሁ ወተዓላ እንዲቀበለን። ገብታችሁ comment ላይ ልትፈሳፈሱ እርስ በርስ comment ዝግት። አላህ ሱብሓነሁ ወተዓላ እኔንም እናንተንም ሁላችንም ቀጥተኛውን መንገድ ይምራል። ለአላህ ብዬ ሱብሓነል ኻሊቅ ውድድ ያደርጋችኋለሁ። የነፍስ አድን ጥሪ አሰላም። ሌላው ደግሞ እህቶቼ ወንድሞቼ፣ አሲ አብሽሪ እንዳታቆሚ የምትሉኝ አላሁ ተዓላ ባለው ቀን ብቻ ነው እኔ ዳዕዋዬን የማቆመው። ለምን መሰላችሁ? ሱብሓነል ኻሊቅ ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዓሚለ ሷሊሐን ወቃለ ኢነኒ ሚነል ሙስሊሚን አለ። ንግግሩ ያማረ ማን አለ ወደ አላህ ሱብሓነሁ ወተዓላ እንደተጣራና እኔ ከሙስሊሞች ነኝ፣ መልካም ሰርቶ እኔ ከሙስሊሞች ነኝ እንዳለ ሰው አለ። ያንን ደረጃ ማግኘት እፈልጋለሁ ቢኢዝኒላሂ ተዓላ። ስለዚህ ምንም አያስቆመኝም። ይህንን አጋጣሚ ተጠቅመው አንዳንድ ሰዎች ማን ፈቀደ ማን ፈቀደ የሚሉ አሉ። ማን ከለከለ? አልተከለከለም። ሱብሓነል ኻሊቅ በተከበረው ቃሉ ይሄን አለኩ። ወንድ ሴት አላለም። ንግግሩ ያማረ ማን አለ ወደ አላህ ሱብሓነሁ ወተዓላ እንደተጣራና መልካም ሰርቶ እኔ ከሙስሊሞች ነኝ እንዳለ ሰው አለ። ስለዚህ አብሽሩ፣ እኔ አላሁ ተዓላ ባለው ቀን ብቻ ወይ ስሞት ነው ማቆመው። ወደፊት የሚወረወሩትን እያነሳሁኝ እንደውም መንገዴን በደንብ እያስተካከልኩበት እየጠራረኩኝ እሄዳለሁኝ። እንቅፋት የሌለበት መንገድ እኮ ጥሩ አይደለም።
እንደዚህ ሲኖር ትልቅ ነገር እንዳለ ቢኢዝኒላሂ ተዓላ ምልክቶች ናቸው ይላሉ ትልልቆቹ። አላህ ሱብሓነሁ ወተዓላ እሱ ዘንድ ስንቆም እኔም እናንተም የማያሳፍረንን ስራ በራህመቱ በእዝነቱ የምንሰራ ያድርገን። ስለዚህ ወደፊት ነው እህቶቼ ወንድሞቼ፣ አብሽሩ።